ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የተልባ ወጥ ነው። ተልባን ቆንጆ አድርገን እንሰራዋለን። ለሱም ደግሞ የሚያስፈልጉኝ ደግሞ ግብአቶች ደግሞ እዚህ ጋር አዘጋጅቻለሁ እና ተልባውን ደግሞ ተብተብ ተደርጎ የተፈጨ ተልባ ነው። በጣም ብዙ ያልገባው ማለት ነው እሳት እና ቲማቲም፣ ሽንኩርት እንዲሁም ነጭ ሽንኩርት ሌሎቹንም ደግሞ እየጨመርን የምንሰራ ይሆናል። ከሱ ጋር ደግሞ አንድ ላይ ደግሞ አድርጌ ደግሞ አትክልት ደግሞ እንሰራለን ማባያም የሆነ ማለት ነው። እና ተከታተሉ። አሁን እዚህ ጋር መጥበሻዬን አግየዋለሁ እና የተወሰነ ዘይት ጨምራለሁ። በጣም ብዙ ዘይት አንጨምርም፣ ያው ተልባ ስለሆነ ተልባ ቅባትነት ስላለው ብዙም ዘይት ባንጠቀም ለጤናም ጥሩ ስለሆነ አሁን የተወሰነ ሽንኩርት እዚህ ላይ ጨምራለሁ። ይሄን ያህል ሽንኩርት በቂ ነው። አሁን ሽንኩርቴ በስሎልኛል፣ ቆንጆ እንትን ብሎልኛል። አሁን የተወሰነ ቲማቲም ጨምራለሁ። አሁን ቲማቲሜ ስለበሰለልኝ ትንሽ በርበሬ ጨምራለሁ። በርበሬ እያየን መጨመር ነው፣ ግን ባይበዛበት ቆንጆ ነው። እስከ ዛሬ ደግሞ በምሰራቸው ስራዎች ሁሉ ደግሞ የምታበረታቱኝን ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። እግዚአብሔር ያክብርልኝ። ሌሎቻችሁንም ደግሞ share እያደረጋችሁ comment እየሰጣችሁ like እያደረጋችሁ ስለምታበረታቱኝ እግዚአብሔር ይስጣችሁ ብያለሁ። በጣም ነው የማመሰግነው። ይኸው በርበሬ ቆንጆ ሆኖ ስለበሰለልኝ አሁን እከልሰዋለሁ። አነስ አድርጌ ነው የምከልሰው። ይሄን ያህል ይበቃኛል። ሙቅ ውሃ ነው የከለስኩት፣ ያው ለስራዬም ፈጠን እንዲያደርግልኝ ብዬ። አሁን ነጭ ሽንኩርት ትንሽ ጨምርበታለሁ። እንዲሁም ትንሽ ጨው፣ ውሃዬ ፈላ ስለሆነ አሁን ትንሽ ተልባዬን እጨምራለሁ ማለት ነው። ተልባ አነስ ነው ማለት ያለበት ስለሚለደልድ ውሃ ስለሚያነሳብን ይሄን ያህል ይበቃኛል። በጣም ወፍራም መሆን የለበትም። በእጄ ነሰነስኩት እንዳይጓጉል ብዬ ነው። ያው በዚህ አይነት ሁኔታ ይሄን ያህል ተልባ በቂው ነው። እንደ አማራጭ አንዳንድ ጊዜ በጣም ቆንጆ ነው። እንደዚህ አርጋችሁ ስጎን በዛ አርጋችሁ ተልባዋን አነስ አርጋችሁ እንደዚህ ብትመገቡት በጣም ቆንጆ ነው፣ ይጣፍጣል። ትንሽ ኮረሪማ ጨምርበታለሁ። እንዲሁም ጥቁር አዝሙድ ደግሞ ትንሽ፣ ጥቁር አዝሙድ ቶሎ ስለሚያሰማ አሁን ይበቃናል። በጣም እህልነቱንም እንዳይለቅብን ተልባ ያው ለጤናም ቆንጆ ስለሆነ እሳት በጣም እንዳይመታው አሁን በዚህ ሁኔታ ላይ ተልባ ወጤን ጨርሻለሁ ማለት ነው። አሁን ደግሞ ቀጣዩን ደግሞ አትክልታችንን እንሰራለን። እዚህ ላይ ትንሽ ዘይት አደርጋለሁ። ይሄን ያህል ይበቃኛል። ከዛ ነጭ ሽንኩርት ነው የማደርገው እዚህ ላይ። አሁን ነጭ ሽንኩርቴ በጣም ሳይበስልብኝ እዚህ ጋር ፎሶሊያ አገንፍዬ ነው። እንዲሁም ደግሞ ካሮትና ድንችም እንደዚሁ በሰል በሰል አድርጌያቸው ነው። እነሱን ነው አሁን ለአትክልትነት ለማባያነት የማዘጋጃቸው። ሁሉም የበሰሉ ናቸው። እዚህ ጋር አሁን እንትን ያልኳቸው። አሁን እዚህ ጋር ትንሽ ቲማቲም ቅድም የተረፈኝ አለ። እንዲሁም ደግሞ ሽንኩርታችንን በአናቱ ነው መጨመሪያው እንደዚህ ቆንጆ እንዲሆን። እንደዚህ ሲሰራ ለጤና በጣም ቆንጆ ነው።
አሁን ትንሽ ጨው ጨምራለሁ። እንዲሁም ደግሞ ትንሽ ቁንዶ በርበሬ ጨምርበታለሁ። አሁን የበሰሉ ስለሆኑ ምንም ያህል ከዚህ በኋላ ብዙም እሳት አይፈልግም። ስለዚህ ቃሪያውን ጨምሬ አወጣዋለሁ ማለት ነው። አሁን ስለበሰለልኝ በቃ ከዚህ በኋላ ለምግብነት አቀርበዋለሁ። ቆንጆ ሆኖ ነው የበሰለው። ያው ለጤናም እንደዚህ ሞቅ ሞቅ ያለ ነገር ጥሩ ነው። አሁን ከቀረው ከተልባ ወጣችን ጋር አድርገን ለምግብነት አቅርቤ ደግሞ እመለሳለሁ። ይሄው ተመልካቾቼ በዚህ አይነት ሁኔታ የዛሬው ምግቤን ሰርቼዋለሁ። በጣም ቆንጆ ነው። ሽታውንም ብታዩት በጣም ደስ ይላል። ግን ከዛ ባለፈ ደግሞ ለጤናችንም ጥሩ ነው ተልባ። አትክልትም እንደዚሁ ሞቅ ሞቅ ያለ አትክልት ደግሞ ጥሩ ነው። ስለዚህ እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። እስካሁን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።